መስከረም ሚዲያ የዘመን ድልድይ። Subscribe ያድርጉ፣ ለሌሎችም ያጋሩ።
ትምህርታችንም ሰው ሁን ነው ዋናው። አቡነ ኤልያስ ወደ አፋር ሃይማኖት ፍለጋ ሳይሆን ሰው ፍለጋ ነው የሄዱት።
አሁን ባለው ነገር ተስፋ ቆርጠዋል እንዴ?
ይሄ ፖለቲካ ነው። በዚያን ዘመን ከዚህ ላይ መስቀል ሳላቆም እንዳትገልል።
ወደ ጅቡቲና ኬንያ ደግሞ እንሂድ እስኪ።
ትውልድም ደግሞ የሚቀረጽ በወጣት በልጅነት ነው። ስነ ምግባርም የጋራ ነው።
መስከረም ሚዲያ የዘመን ድልድይ። Subscribe ያድርጉ፣ ለሌሎችም ያጋሩ።
ቡራኬ ይድረሰኝ።
እግዚአብሔር ባርክ የኔ እናት፣ እግዚአብሔር ከአንቺ ጋር ይሁን።
ጤና ይስጥልኝ ተመልካቾቻችን፣ መስከረም ሚዲያ በመስከረም ፖድካስት እንግዲህ በየሳምንቱ በዚህ ሰዓት ወደ እናንተ ይደርሳል። ዛሬ ደግሞ በጣም የምናከብራቸው የምንወዳቸውን አባት ነው ይዤ የመጣሁት። ብፁዕ አቡነ ኤልያስ የኖርዲክ እና ግሪክ ሀገረ ስብከት ሊቀ ጳጳስ ናቸው። እንግዲህ ለቅዱስ ሲኖዶስ ምልዓተ ጉባኤ ከመጡ ቅድስት ቤተክርስቲያናችን በውጭ ሀገራት ከሚያገለግሉ አባቶቻችን መካከል አንዱ ናቸው። ቡራኬው ይድረሰኝ ብፁዕ አባታችን በድጋሚ።
እግዚአብሔር ከአንቺ ጋር ይሁን።
አሜን። ደህና ነዎት ወይ?
እግዚአብሔር ይመስገን። ምስጋና የደረሰው ለመድኃኔዓለም።
አሜን። ብዙ ጊዜ ሚዲያ ላይ አላዮትም፣ አይወዱም፣ ይሸሻሉ። ለምንድን ነው?
ምን ዝም ብሎ ባዶ ምን ይሆናል? ምን ይጠቅማል? ምንም አይጠቅምም። ይገርምልሻል። አሁን ሚዲያው አንዳንድ ጊዜ እውነት ይናገራል፣ አንዳንድ ጊዜ ምንም እና እውነት ደስ ይላል። እውነት ስትነጋገሩ ደስ ይላል በጣም። ቀደም ዕለት ሰምተሽ እንደሆነ እውነት ደስ ይላል። እውነት ነፃ የሚያወጣ ስለሆነ እውነት ቢሆን ሁልጊዜ መቅረብ ትችይ ነበር። ነገር ግን ብዙ ጊዜ በተለየ በዚህ በውጭ ሀገር ያለው እኔ እንደው አልደሰትበትም። ለምን ሊሰራ የሚገባውን ያህል አልሰራም ብዬ የማመን ስለሆነ እና ዝም ብሎ በእንትን አባቶቻችን ሚዲያ ሳይኖሩ ብዙ ስራ ሰርተዋል። ይገርማል። አሁን የአድዋ ምኒልክ ጦርነት ያን ትልቅ ኃይል ስንጋፈጥ ሚዲያ አልኖረም። በዚህ ወጥተህ በዚህ ይህን ስንቅ አቀብለህ ይሄ ምናምን የሚል አልነበረም። ያን ጊዜ ያ ዘመን ያን ስራ ያለ ሚዲያ ሲሰራ እግዚአብሔር ምን ያህል ከእውነተኞች ጋር እንዳለ፣ ሚዲያ ሳይሆን እውነት ነፃ እንደሚያወጣሽ፣ እውነት እንደሚያስደስትሽ እና ያ እንዲያው አያስደንቅሽም?
በጣም።
ነጠላ ጫማ ምንም የሌለው በዚህ አድርገህ በዚህ አድርገህ በዚህ ወስደህ በዚህ መገናኛ በሌለው መገናኛ ሳይኖር እና ያን ኃይል ያደረገ ህዝብ አሁን ሳየው ስመዝነው ትንሽ ለእኔ ለልቤ ለራሴ እንግዲህ ሀሳብ እያንዳንዱ ሰው የራሱ ሀሳብ አለው። እኔ አሁን የአንቺን ሀሳብ አልቀማም፣ አንቺ የኔን ሀሳብ ልትቀሚ አትችይም። እና የኔ ሀሳብ ይሄ ነው። እንደው በጣም ያሳዝነኛል።
እሺ እንግዲህ ያው ከረጅም ጊዜ በኋላም ቢሆን እሺ ስላሉኝ ደግሞ ደስ ብሎኛል። እግዚአብሔር ያክብርልኝ።
ደስ ብሎኛል እዚህ መጥቼ።
እሺ አባቴ።
እናንተ ጋር።
እሺ እንግዲህ በጣም የሚገርመኝ ነገር ስለ እርስዎ ብፁዕ አባታችን ወደ 86 87 ዓመት እየተጠጋሁት ነው፣ ግን በጣም አይደክሙም። አሁንም አገልግሎቱ ላይ አይደክሙም። አሁን እንኳ ዛሬ ያገኘሁት ወደ ጅንካ ሐዋርያዊ አገልግሎት ፈጽመው ከሌሎች ብፁዓን አባቶች ጋር ሲመጡ ነው ያገኘሁት። እንግዲህና በውጭ ሀገራት ያለው አገልግሎት አለ። ኢትዮጵያ ውስጥ ሲመጡ በአፋር ይሁን በአማራ ክልል ይሁን በሁሉም ቦታ እየሄዱ እያለ እንደው ይሄ ብርታት ከየት መጣ? አለመድከም ከሱ ልነሳ እስኪ።
ስሜት ካለ፣ ፈቃድ ካለ፣ አንድ ሰው ፍላጎቱን ካለው አይደክም። ይገርምልሽ፣ ፍላጎት፣ ስሜት፣ ፍቅር ደግሞ ፍቅር ወገንህሽን ካፈቀርሽ ከወደድሽ አትደጋግሚ። ድካም የሚመጣው ላይ ከእውነት ከልብ ስላልሆነ የምንሰራው ሁሉ ስራ ከልብ ያልሆነ ነገር ሁሉ ድካም አለው። ከልብ የምትሰሪው ግን ድካም የለውም። እና አሁን የጠቀስሻቸው ቦታ ሁሉ ሰሪ ያን ጊዜ ያሁን በኮሮና ዘመን ነበር፣ ዘመኑ ከባድ ነበር። እና እግዚአብሔር ይመስገን አንድ ነገር የምናገረው አንተ መድኃኔዓለም እያልኩኝ ነው የምሄደው። አንተ መድኃኔዓለም አንተ ታውቃለህ። ሰው ሰው ያውቅልኛል ከምትይ እግዚአብሔር ያውቅልኛል፣ እግዚአብሔር ይሰራልኛል ብትይ ደስ ይላል በጣም። እና እሱ ደግሞ ይሰራል። ያን ድሮ በዚያን ዘመን ለእነዚያ ሲሰራ የነበረው አሁንም እሱ እኮ አለ። እኛንን የተለወጥ ነው። ይገርምልሻል። አዎ እኛንን የተለወጥ ነው እንጂ እሱ ያው ነው።
እግዚአብሔር እግዚአብሔር ነው።
አዎ እግዚአብሔር እግዚአብሔር አዎ ያው ነው።
ሰው ካገኘ ይሰራል ነው።
አዎ ይሰራል። አሁንም ይሰራል። እኛንን ያልተመቸ ነው ለስራ አልተመቸ ነው አልተመቸንም።
ብፁዕ አባታችን ስለ እርስዎ ስጠይቅ የካህን ልጅ ኖት። በልጅነት ደግሞ ምን መሆኑ ይፈልጋሉ ሲባል ካህን መሆን ይፈልጉ ነበረ። አባቶት ካህን ስለሆነ ነው ወይስ የክህነትን አገልግሎት ያኔ እንዴት ነበር የሚረዱት?
እንዴ ይገርምሻል። ይሄን ደግሞ ማን ነገረሽ? ገርሞኝ
ስራዬ ነው መጠየቅ።
በጣም እንዲሁም ታላቅ እህቴ ትልቅ ኩታ ነበራት እና ያን ኩታ እንትን አረግና ታቦት ይዤ እሸከም ነበር። ኋላ አንቺ እናቴ ይቺ ቁቤላ ያ ቁቤላ ቋንቋው ሳይገባኝ ሳልጠይቃት መሞቷ በጣም ሁልጊዜ ያሳዝናል። አንቺ ቁቤላ የኔን ኩታ አስቀምጪ ትለኝ ነበር። እና እንዲሁም ልጆች የሚሰሩትን ስራ ተከተሉ ይላል በሳይኮሎጂ። ልጆች በህፃንነታቸው ዘመን የሚሰሩት ስራ እሱ ለወደፊት የሚጠቅም ስለሆነ ለወላጆቹ ቢከታተሏቸው ጥሩ ነው። እኛ ግን እንዲህ ያለ የለም። የእግዚአብሔር ሰዎች እግዚአብሔር የሚከታተሉ ይበልጣልና እግዚአብሔርን የተከተልነው ድሮ እመኝ ነበረ። ምኞቴንም ገና በ12 ዓመቴ ነው ዲያቆን የሆንኩ። ትዝ ይለኛል 1942 አካባቢ ነው ዲያቆን የሆንኩት ትዝ ይለኛል።
እስኪ በዛው ይንገሩኝ እስኪ እንግዲህ 1973 ነው ጵጵስናውን ያገኙትና ከዛ በፊት የነበረው ብዙ ብዙ ተምረዋል። እንግዲህ ያው በጣም ብዙ ተምረዋል። ብዙ ጉባኤ ቤት ሄደዋል።
ይወዱ ነበረ። እነዚህ እኒህ ቅኔ ቤት በጣም በቤጌምድር የታወቁ መምህር ገብረ ጊዮርጊስ ይባሉ ነበረ። የቅኔ መምህር ደግሞ በጣም ይወዱኝ ነበር። ይገርማል። አንድ ጊዜ ሊደበድቡኝ ተማሪዎች ቆሟል ሁሉ ብታዩ ከሸዋ ከትግሬ ከወሎ ከየትም የመጣው አደባባይ ያለ ነው። ሊደበድቡ በሶስቱ ስላሴ በወላዲተ አምላክ እጅዎትም እግሮትም እንዳይንቀሳቀስ። ከዚያ ከቅኔ ቤት በፊት መርጌታ በጽድቅ ፈታይ ይባሉ ነበር የዜማ አስተማሪ። እሳቸው በጣም የሚያሳዝነኝ በዚያን ዘመን እነዚያ ትልልቅ ሊቃውንት ይሄ ቆሎ እንኳን ተራ ቆሎ ዛሬ መቼም ለድሃ ምን የድሃ ምግብ ነው መቼም ቆሎ አጥተው ተቸግረው የእነዚያ ትዝ ሲለኝ ያመኛል። የድሮ ያስተማሩኝ መምህራኑ የነዚያ ሐዘን ምናልባት አሁን የሚደረገውን ሳይ እነዚያ ሊቃውንት እኮ ቆሎ አጥተው የሞቱ ስለሆነ እኮ ነው አሁን ነገሩ ሁሉ ግልብጥብጥ ብሎ በዚህ እኛ የክህነቱ ሕይወት የቤተ ክርስቲያኖቹ ያሁን ያስተዳደር ሁሉ የዚያ ግፍ ይሆናል። እነዚያ አዝነው ሂደዋል እንደራባቸው እና የቅኔ መምህሬ መምህር ገብረ ጊዮርጊስ ይባሉ ነበረ። ደግሞ የዜማ መምህሬ መርጌታ በጽድቅ ፈታይ ይባሉ ነበር። ደስ የሚሉ ሰዎች ነበሩ እና እንደ ልቤ ነው፣ ነፃ ሁኜ ነው። ግን ይወዱኝ ነበረ። ነፃ ሁኜ ነው የኖርኩት።
የተማሩ እሺ።
አዎ በጣም።
ያው እንግዲህ አሁን እንደገለጹልኝ ቅኔው አለ፣ ዜማው፣ ቅዳሴው ብዙ ነገር ነው የተማሩት ብፁዕ አባታችን። ግን ደግሞ በጣም ጥሩ ነገሩ ደግሞ በዚህኛው ብቻ በአብነት ትምህርት ብቻም ሳይሆን እንደገና ደግሞ በቀለም ትምህርቱ መለስ ብለው ተምረው ያም ደግሞ በጣም በጥሩ ውጤት አገር አቀፍ ፈተና ሁሉ አልፈው ከዛ በኋላ እንግዲህ ብፁዕ ቅዱስ አቡነ ቴዎፍሎስ እንግዲህ ያስተካክሉኛል ከተሳሳትኩኝ።
ይህን ሁሉ ስታጠኝ ከርመሻል ኑረሻል።
እንግዲህ አንድ እኔን እሺ ብለው ይሄን ካላጠናሁማ እሺ። ስለዚህ ከዛ በኋላ ቴዎሎጂ እንግዲህ ቆጵሮስ ሄደው ተማሩ። በኋላ ደግሞ እንደገና አሁንም ወደ ግሪክ አቴና እንደገና እዛው ደግሞ በዲግሪ ደግሞ ጨርሰዋል። እና እስኪ ያን ዘመን የነበረው አገልግሎት እንዴት ነበር? እስኪ አስታውሱ።
ደስ የሚል ነበረ። በተለየ ይሄ ብልጽግና ፓርቲ የሚለው ቦታ ላይ ነው የኛ ቤት የነበረው። እዚህ የእኛ ቤት መኖሪያችን እሱ ነው የነበረው። የጣሊያን ቤት ነው የነበረው። እዚያ ላይ ነው የነበረው። ትዝ ይለኛል 12 ስድስተኛ ክፍልም ስምንተኛ ክፍልም እዚህ ቅድስት ሥላሴ አሁን እዚህ በፓርላማው በአጠገብ ያለው ሥላሴ በጋዜጣ ነበር የሚወጣው። እንደ አጋጣሚ አንደኛ ነበር የሚወጣው በአዲስ አበባ። አዲስ አበባ ስድስተኛም ብሔራዊ ፈተና ስምንተኛውም አንደኛ። በዚህ የተነሳ ኢትዮጵያውያን እያመጡ ወደ ቄሶቹ ትምህርት ቤት እናስገባ ጎበዝ እንዲሆኑ ልጆቻችን እያሉ እያመጡ እየጠነከረ ሄደ። በዚያን ዘመን በጋዜጣ ነበር ቁጥራችን የምናይ። የስድስተኛም የስምንተኛ ብሔራዊ ፈተና ጋዜጣ ይወጣ ነበር። እንዲያውም ይገርማል። ይህ አሁን ይሄ ፎቅ የተሰራበት ሁሉ አሁን ይሄ ወዲህ የስላሴ ኮሌጅ ዩኒቨርሲቲ የተሰራበት ሁሉ የኛ የጨዋታ የምንጫወት ሜዳ ነበረ። እንደ አጋጣሚ መቼም ጋዜጠኛ ከፎቁ ላይ ሆኖ ለካ እንደዚህ እንትን ኳስ ስንወራወር አይቶ መነኮሳት በስፖርት ዓለም ብሎ አዲስ ዘመን ጋዜጣ የዛሬቱ ኢትዮጵያ ርዕሰ አንቀጽ አወጣ እና ያን ሲያወጣ ነው ከነ ቀሚሳችን ከነ ቆባችን ሲያይ አይ ጋዜጠኛ እንደው በጣም አስገራሚ ነው ብለን እና ደስ የሚል ነበር። እዚያ በኋላ ወደ ምኒልክ ይሄ ስምንተኛ ነበር። ወደ ምኒልክ ተመደብን። ምኒልክንም አረሰውም ይረብሽ ነበር ተማሪው ነጭ ለባሽ እየመጣ ይተኩስ ነበረ ለመበተን። ከዚያ በኋላ ኃይለኛ ነበሩ እኒህ ሊቀ ስልጣናት ተማሪ የሚባሉት። ግን እዚያ
ምን ነበር ኃላፊነታቸው?
የቅድስት ሥላሴ ካቴድራል ሊቀ ስልጣን አሁን የአሁኑ ሊቀ ስልጣናት እኮ ሊቀ ስልጣን ያን ጊዜ እኮ ሊቀ ስልጣናትነቱ ልጅ እኮ ነው። የባታው ሊቀ ሊቃውንቱ ልጅ ክፍል የነበረው ብታይ። እና በዚያን ጊዜ እሳቸው ግን ወደ ቤንሻንጉል ላኩኝ። መካከል ላይ ቤንሻንጉል 1959 ወደ ቤንሻንጉል ተልኬ እዚያ አጠምቅ ነበረ እነዚህ ጉምዞቹን። እና እንዲያውም አንቺ አባ ነበር የሚሉኝ እናቴ ደስ ይሉኝ ነበር በጣም።
አንቺ አባ።
አንቺ አባ ነው አንቺ ነው የሚሉኝ። አንቺ አባ ነይ ምናምን ደስ ሲለኝ እና እኔ ነበር ያላጣመኳቸው ምግብ ሰርቼ ማበላ እኔ ነበርኩኝ ራሴ ላጠመቅኳቸው እኔ ነው የሆነ። እነዚህ መጀመሪያ ትምህርታችንም ሰው ሁን ነው ዋናው ትልቁ ነገር ጾም ጾም ምናምን ከሚል ሰው መጀመሪያ ሰው ሁን፣ ሰው ነህ፣ ልብስ መልበስ አለብህ፣ በአርአያ ሥላሴ የተፈጠርክ ነህ። ብፁዕ ቅዱስ አቡነ ቴዎፍሎስ ነው የላኩልን። ከሶስቱ ነን ነው ወደ ቆጵሮስ። ያን ጊዜ መቃሪዎስ የሚባል የደሴቷን ይገዛ ነበር በጣም እና የደሴቱ ገዥ ጳጳስ ስለነበረ እንዴት ጳጳስ እኛ የመቃሪዎስ ደጋፊ ሆነ ከዚያ እንደው የሰው ሀገር ይህን ነው። እነዚያ የቆጵሮስ የግሪኮቹ ይቃወማሉ እንትናን መቃሪዎስን። እንዴት የሃይማኖት መሪ ሆኖ ፖለቲካ መሪ እንዴት ይሆናል? እንዴ ሳሙኤል ምስፍናውንም ነቢይነቱንም ሁሉም አቃጥሞ ነበር ሲመራ የነበረ እግዚአብሔር ከሰጠው በትክክል ከመራ እኮ ይቻላል እያልን በጣም እና እዚያ በኋላ ቱርክ በእንትን ቆጵሮስ በቱርክ እጅ ስትወድቅ እኛ ወደ እንትን ወደ አቴና ሄድን። አቴና ትምህርታችን ጨርሰናል እንደ አጋጣሚ። ነገር ግን ያን በጋ እኛ በጨረስነ ሰሞን በጋ ነው ቱርክ ቆጵሮስን ያዘ፣ ወረረ። እሱም ይህም መቃሪዎስም በሚስጥር በሄሊኮፕተር ወደ ማልታ ደሴት ወሰዱት።
መቃሪዎስ ግን ምንድን ነው?
መቃሪዎስ ማለት እኮ የቆጵሮሱ ገዥ ጳጳስ ነው።
ገዢ
ጳጳስ ሆኖ ለምን ገዡ ጳጳስ ነበር፣ የሳይፕረስ ገዥ እሱ ነው። የእንግሊዝ ቅኝ ግዛት ነበረች ያች ቆጵሮስ ታግሎ ያወጣት ነፃ ያወጣት ያው ጳጳሱ ነው።
ያው ግልጽ እንዲሆን ለተመልካቾች
በጣም ጳጳሱ ነው ነፃ ያወጣት ቆጵሮስ የእንግሊዝ ቀኝ ግዛት ነበረች እና ደስ ይል ነበር ሰውየው። በጣም ነበር የምንወደው እኛ።
አባ ገሪማም ነበሩ፣ ዋልድባም ነበሩ። እንግዲህ ወደፊት ወደኋላ ሆነና
አዎ፣ እንደ አጋጣሚ ዛሬ ለዚያው ለነበርኩበት ገዳም እርዳታ ሰጥቼ ነው የመጣው ዛሬ። ውሳኔ እንዲሰጥ የሚል ዝክረ ነዳያን የሚባል ማህበር አለኝ። እንደው አሁን እንደው ምናምን እስቲ ሌላው ዓለም World Vision፣ ዩኒሴፍ እያለ ያቋቋም ራሱ ሰው ነው። እኛ ስለምን ድርጅታችን ወገናችንን ማስተባበር የማንችልበት ምክንያት ለምንድን ነው? እኛው ራሳችን በራሳችን ወገኖቻችን አስተባብረን ለወገኖቻችን መርዳት እንችላለን። አሁን እኔ ስዊድን ነው ያቋቋምኩት ይህን ዝክረ ነዳያን።
አበዊነ የሚለው
አዎ፣ ዝክረ ነዳያን ዘአበዊነ። ይሄ ታውቂያለሽ፣ አንቢያት እኔ መሰረቱ እንደውም እንዲፈቅዱልኝ ብዬ የስዊድን መንግስት ቶሎ ብዬ ከመጽሐፍ ቅዱሱ ላይ ነው መሰረት ያደረጉኝ መግቢያውን። ዝክረ ነዳያን ዘአበዊነ ማለት ከ2000 ዘመን በላይ ታሪክ ያለው ነው። በሐዋርያት ሥራ በምዕራፍ 12 ቁጥር 27 ላይ በዓለም ላይ ረሃብ ሆነ። ሐዋርያትም ተሰብስበው አዋጡ፣ ምግብ አዋጡ፣ በበርናባስና በጳውሎስ እጅ ላኩ ወደ ችግረኞቹ ይላል። እንደገና በገላትያ ምዕራፍ 2 ቁጥር 10 ላይ ደግሞ ሐዋርያት አዕማድ መስለው የሚታዩት ሐዋርያት ለጳውሎስና ለበርናባስ አደራ በትምህርታችሁ ወራት ድሆች እንድታስቡ ስላሉ እኔም ይሄን ላደርግ ተጋሁ ይልልሻል። አንቢ አንቺም ይህችን መጽሐፍ ቅዱስ አቡነ ኤልያስ ዝክረ ነዳያን ማለታቸው ምን እንደው ነው የሚለውን መሰረቱ ነው። ተጋሁ አለ። እኔም ተጋሁ ብድግ በእርጅና የሚሆን ይህን ማድረግ አፋር ሕይወቴ ወደ አፋር እጅ የሰጠሁት እርዳታ ደስ ይለኝ ነበር። ብታይ እዚያ አንዱ እንዲያውም አቡነ ኤልያስ ወደ አፋር ሃይማኖት ፍለጋ ሳይሆን ሰው ፍለጋ ነው የሄዱት የሚል ጋዜጠኛ የጻፈው ትዝ ይለኛል። እና እስላም ክርስቲያን ሳትይ ኢትዮጵያ እኮ ብታይ ለሁሉም የምትበቃ። አሁን እኔ ጂንካ ሰንብቼ መጣሁ። ትናንት ነው የገባሁት። ታዝኛለሽ ሁሉን ስታስቢው። አዎ ያሳዝነኛል። እና ደስ ይላል መልካም ስራ ደስ ይላል። ሁልጊዜ መልካም ስራ ደስ ይላል።
ልክ ነው።
አዎ።
ሰፋ አድርጌ በኋላ አነሳለሁታለሁ እሱ ላይ በጣም የተሰሩትን ስራ። እንግዲህ እንዳነሳሁት ምንኩስናንም እዛው አባ ገሪማን የተቀበሉት። እስኪ እሷን ጊዜ ግን
መምህር ገብረ ጊዮርጊስ የሚባሉ 50 60 ዓመት የተቀመጡበትን ቤጌምድርን ትተው ወደ አክሱም ሄዱ። ያን ሰሞን ነው እኔም ወደዚያ አልኩኝ። አባ ገሪማ ምንኩስናዬን በዚያ ነው። ልዩ ነው። አዳሙም ደብረ ዳሞም አገልግሎት እንፈጽማለን እየሄድን ዘመዳሞች ናቸው። ይህን ወቂ ያዚል አባ ገሪማና አቡነ አረጋዊ ዝምድና አላቸው። ዝምድናቸው መስፍንያኖስ የገሪማ አባት ነው። እድና የአቡነ አረጋዊ እናት ናት። ስለዚህ በተስዓቱ ቅዱሳን በዝምድናም ትልቅ ቤተሰብ ናቸው።
እንግዲህ ከጵጵስናው በፊት የነበረውት አገልግሎት ነበር በጣም ሰፋ ያለ። በተለይ ደግሞ ብፁዕ ቅዱስ አቡነ ተክለ ሃይማኖት በረከታቸው ይደርብንና እሳቸው ደግሞ እንግዲህ እሳቸው በስፋት ያገለግሉበት አንደኛው አካባቢ ወላይታ አካባቢ ነበር። እዛም ተልከው ደግሞ በእሳቸው አማካኝነት ሌላ ሐዋርያዊ አገልግሎት ፈጽመው ነበርና አሁንም በጣም ጠንካራ ከምንላቸው አካባቢዎች አንዱ ስለሆነ እስኪ እሱን ጊዜ ደግሞ ያስታውሱ።
እዚያማ መገበሪያ ቦርድ የሚባል ነበር። ይህን መገበሪያ ቦርድ አቋቁሙና አቡነ አባ መላኩ ይባሉ ነበር ያን ጊዜ። እና ገርማሜ ደግሞ የዚያ ገዥ ነበር። ገርማሜ እና እሳቸው በጣም ይዋደዱ ነበር። ተቃራኒ ነው። እሳቸውም ንጉሱን ትንሽ አይወዱም፣ እንዲህ ያው አባ መላኩ ያኛውም ያው የተሸሸገ ሳይገለጥ አይቀርም እንደተባለው በኋላ የተገለጠውን ታውቂዋለሽ።
ግርማሜ ነዋይ ነው የሚሉ።
አዎ፣ እሱ የዚያ ገዥ ነበር። እሳቸው እዚያ ራቁታቸውን ሲያስተምሩ ሕፃናቱን ሲሰበስቡ በራሱ ስልጣን በጋሻ መሬት 3 3 ብር መደበ የማርያም ባኪ ብሎ እሱን በአመት 20,000 ብር ይሆናል። እሱን ሰብስቦ ለእሳቸው ሰጣቸው አስተዳድርበት ብሎ። ይቺ ትንሽ በቤተ መንግስቱ ትንሽ ደስታ አልነበረም። ግርማሜን ከዚያ አንስተው ጅጅጋ ሾሙት።
እሺ።
ደጃዝማች ወልደ ሰማዕት ወላይታን ያዙ። ከጅጅጋ ነው ከወንድሙ ጋር 53ቱን ለውጥ ያካሄዱ የጅጅጋ መሪ እንደሆነ። ስለዚህ አባ ተክለ ሃይማኖት ይገርምልሻል፣ አባ መላኩ ጠማማ ብትራቸው ጠማማ ነበር። መጥረቢያ ደግሞ ከዚህ ላይ አይለይም። ቤተክርስቲያን ወደ ውስጥ አይገቡም። እዚያ አውደ ምሕረቱ ላይ ሆነው ነው የሚጮሁ ዝም ብለው። ኢሳይያስ የሚባል ጓደኛ አብሮኝ ሄዷል። እሱ ግን ከእሳቸው ጋር አብሮ ይሮጣል። እኔ ግን ይህን ጠማማ ብትሩ እንኳን ጠማማ እዚህ ሰውዬ ጋር እኔ ተው እባክህ አንተ እዚያዎቹ አልሄድም። እና እኔ ግን ይወዱኝ ነበር። ዱባ፣ ተልባ፣ ስኳር እያመጡ ይሰጡን ነበር። ያ ዱባ እሳቸው 40 ዓመት በዚያ ሲኖሩ ምግብ ሲበሉ አየናቸው የሚል ሰው የለም። እንግዲህ ከዚያ ከጓሮ አላቸው አንድ ነገር ያን ኑሯል የሚበሉ እዚያ ዝም ብሎ ቅጠላ ቅጠላ አለ የሚበሉት መቼም።
በምንኩስና ህይወታቸው ማለት ነው።
አዎ፣ አባ መላኩ ይባሉ ነበር በዚያን ጊዜ። እኔ ፓትርያርክ ሲባሉ አረ ሀገር ያለህ አረ ሚስጥርህ ምንድን ነው? እኔ አቴና ነኝ። ያን ጊዜ እሳቸው ፓትርያርክ ሲባሉ ገረመኝ። ብፁዕ ቅዱስ አቡነ ቴዎፍሎስ አስረዋል፣ እኒኛው ፓትርያርክ ሆኑ ሲባሉ ደንቆኛል። በጣም ይገርምልሻል። ከመጣ በኋላ እኒኛው አብሮኝ የሄዱ አባት ኢየሩሳሌም እንሄድ አሉኝ። አይ እኔ ሀያው እንደው ሀያው ጋኔን ጋር ከምቀላቀል ከብዙ ጋር እየቀላቀል ከዚያ ቀደም ብዬ በጣም አዝኜ ነው የመጣው። ኢየሩሳሌም ሄጄ አዜን ጥሩ አይደሉም፣ ይጣላሉ ምናምን እና ዝም ብዬ ወደ እኔ እሳቸው ወደ ኢየሩሳሌም ሄዱ፣ እኔ ወደ ኢትዮጵያ መጥቼ ስመጣ እሳቸው ልዩ ጸሐፊ እንደሆነ አደረጉ። አቡነ እንዲህ አላረጁም ምናምን አሉኝ እና እዚያ እሳቸው ጸሐፊ ሆንኩኝ። ከዚያ እሳቸው ጸሐፊ በኋላ ወደ ጅቡቲ የተመደብኩት።
አባ መላኩ በኋላ ደግሞ ብፁዕ ቅዱስ አቡነ ተክለ ሃይማኖት ፓትርያርክ ሲሆኑ እንደው ገርሞኝ ነበር ብለዋል። ለምን ገረሙት ብፁዕ አባታችን?
የገረመኝ አንደኛ ክህነታቸው ምን እንደሆነ፣ ዲያቆን የሆኑ ቄስ የሆኑ ምንም እንትን
ራሳቸውን አልገለጡም ነበር።
ምንም በጣም እኔ በጣም በኋላ እኔ ታላቅ አባት ነበሩ። በጣም ታላቅ እኒህ የመቀሌው አቡነ ዮሐንስ አይ መቼም ከግቢው አውሬ ያስቀምጥ የበረሃ አውሬ አስቀምጠን ሄድን ብለው አሉ ይባላል። ግን እዚያ መቼም አምጥተው ጳጳስ አድርገው ወደ ፓትርያርክነት አድርገው ነው እና ጠቆመ የሚመስለኝ እኔ በእኔ ጥርጣሬ እኒህን ሰው ሊጠቁም የቻለው ደጃዝማች ወልደ ሰማዕት የዚያ ገዥ ነው የነበረው። ደግሞ እሱም ኃይለኛ በጣም ሰራተኛ ተራማጅ በጣም ሰው ነው ደጃዝማች የነበሩት። በጣም ታላቅ ኃይለኛ ሰው ነው የነበሩ። የብላቴን ዘውዴ ልጅ ያው አንጎተ የነበሩ ልጅቱ
አሁንም አሉ። ያው 100 ዓመት አለፍ እያላቸው ነው እስካሁን አልደከሙም እሳቸው።
አሉ። አሁን እናቴ በጣም ይገርማል። እና እሳቸው ይመስለኛል ገርሞኛል። እኔስ ግን አሁንም እስከ መጀመሪያው ሲገርም ግን ህይወታቸው ልዩ ነበር። እዚያ ስንኖር እኔ ነኝ ዋና አቡነ ኤልያስ ናቸው እሳቸው ወዳጁ ምናምን በጣም እንግዲህ አብረን ድሮ ወላይታም አብረን ስለነበርን ከዚህም ደግሞ ልዩ ጸሐፊ ሆንኩኝ እኔ እና ደግሞ በግልጥ ነው እንትን ሲሉ በህግ አምላክ ከዚያ ሄደው መስቀል አደባባይ አይቀመጡ የዚህ በዓል አለ አይደል? እኔ ልመድብ አንድ በዓል የጅማውን ጳጳስ፣ አንድ በዓል የጎጃሙን፣ አንድ በዓል የጎንደሩ እያልኩኝ በተራ ሁሉም 14 ጠቅላይ ግዛት ነበር የሚባል ያን ጊዜ ጳጳሳቱ 14 ጳጳሳት ነው የነበሩ። እምቢ አሉ። ሰው ሊያጣሉ ከመንግስት ጋር ሊያጣሉ ነው የሚፈልጉ ይሉ፣ ኧረ የለም ጸሐፊው አለ ይበሉ። ከዚያ ለዚያው ከዚያው አብሮ የሚቀመጥ ጳጳስ ደረጃው His Holiness not so ቅዱስ ብፁዕ ወቅዱስ የለም። እና እምቢ አሉኝ። እዚያ ሄደው ይቀመጡ ነበር።
እርስዎ አይሆንም የሚሏቸው ለፕትርክና ካለው ክብር አንጻር ነው።
አዎ፣ ለዚያው ደረጃው በዚህ በቁስጥንጥንያ የቁስጥንጥንያው ፓትርያርክ የመላ ኦርቶዶክስ ፓትርያርክ ነው እና ሁሉ እንትን አሁን ራሽያም እኮ አሁን ነው እንጂ ራሱን የቻለ በቁስጥንጥንያው ፓትርያርክ ስር ነበር። ፓትርያርክ ትልቅ ክብር ያለው ነገር ግን ያ ፓትርያርክ ግን ስራ ይሰራል። ቃሉ ይታወቃል፣ ቃሉ ይሰማል። የሚናገረውም ደግሞ ተመርጦ ነው። በጣም እኮ ያ እኮ አማካሪ አለው። እነዚህ አማካሪዎቹ የተራቀቁ መሆን አለባቸው። በሳይኮሎጂ በምናምን ይሄ ብናረግ ይሄ ይበላሻል፣ ይሄ ብናረግ ይበላሻል። በጣም በጣም ምን ልበልሽ እና ሲከበሩ ክብሩም ትልቅ ነው። ስለዚህ የግሪኮቹን ስላየሁ በዚህ ማንሳት።
ብፁዕ አባታችን እንግዲህ በ1973 ዓመተ ምህረት ነው ወደ ጵጵስናው የመጡት አይደለ?
አዎ።
እነማን ጋር ነበር ያን ጵጵስና የተቀበሉት?
አባ በርናባስ አብረውኝ የሄዱ አባ በጣም ሊቅ ያቋቋም መምህር ናቸው። የቅዳሴ መምህር ናቸው። ተጠያቂ ነበሩ። ደግ ሰው ነበሩ። ሶስተኛው እኔና እሳቸው፣ ሶስተኛው ገሪማ።
አቡነ ገሪማ።
አቡነ ገሪማ።
እሺ፣ እስኪ አሁን እኛ ምን እንግዲህ የደረስንበት ወይም ደግሞ በትምህርት የምንሰማው አለ። አንድ አባት ወደ ጵጵስና ደረጃ ሲደርስ የሚነገርበት መንገድ ይኖራል ብዬ አስባለሁ። የሚጠየቅበት እንደገና ደግሞ የሚመረጥበት መስፈርት እንደዚህ ያለና እስኪ ንገሩ፣ ያን የነበረውን ለጵጵስና የሚሰጠው ክብር፣ የሚሰጠው ቦታ፣ ጥንቃቄውን ይንገሩኝ እስኪ አባታችን።
በጣም። በጣም። በጣም በጣም ስሱ አሁን ይገርምልሻል። አንዳንድ ጊዜ ስንበሳጭ አንተም አይደለህ እኔም አይደለሁ እንትኑ እና ተመርጠው በገዳማዊ ሕይወታቸው በሁኔታ ጠቅላላ ሕይወታቸው በተመረመረ ብታያቸው እኔ አሁን ያለፉት ጳጳሳት በዚህ በንጉሱ ዘመን የነበሩ የወለጋውን በተለየ ታሪካቸውን ጥሩ አድርጌ ዘፈረ ብርሃን ይባሉ ነበር። አቡነ ያዕቆብ የድጓም በየምድር ሀገራቸው ቡልጋ ነው። የድጓ መምህር ነበሩ። የጀምድር አቡነ ጢሞቴዎስ ይባሉ ነበር። የሲዳሙ መምህር ጌታሁን ይባሉ ነበሩ። የእንሳቸውም የድጓ መምህር ነበር። ከክብራቸው፣ ከአነጋገራቸው፣ ከኢትዮጵያዊነታቸው ሲወያዩ ሀገራችን በነበርንበት ጊዜ ይላሉ። ሀገራችን በነበርንበት ጊዜ የሚሉት ቡልጋን አይደለም የተወለዱ ሲያስተምሩበትና ሲማሩበት የነበረውን ሀገር እና ልዩ ጸጋ።
ብፁዕ አባታችን አሁን ባለው ነገር ተስፋ ቆርጠዋል እንዴ?
ተስፋ፣ እምነት፣ ተስፋ ለዘላለም ይኖራሉ አብረው። ተስፋ አትቆርጭም። እግዚአብሔር መጥፎውን ወደ ጥሩ ነገር ሊለውጥ ይችላል። የሰው ልጅ ሁሉንም ማድረግ መለወጥም ማበላሸትም የሚችል የሰው ልጅ ነው። እግዚአብሔር ይህን ዓለም ፈጥሮ የሰጠ እኛ እንድንደሰትበት እንጂ እንድናለቅስበት አይደለም፣ አልፈለገም። ስለዚህ ተስፋውን ጥሩንም መጥፎውንም የሰው ልጅ ራሱ ነው ሊለውጠውና ሊያበላሸውም ሊያሳምረውም የሚችል እና በእግዚአብሔር መንግስት ተስፋ አትቆርጭ፣ እግዚአብሔር መልካም ያደርጋል ብለሽ ማሰብ ጥሩ ነገር ያመጣል ብዬ አስባለሁ። እኔስ
እንደው አሁን ያለው ነገር ለትውልድ ማትረፍ ማቆየት አንችልም ብዬ አልሁ ስላሉኝ ነው። እንደው ያለው ነገር በጣም
ለእኔ ይሄ በዚህ በቤተ ክርስቲያኒቱ በቤተ ክርስቲያኑ አካባቢ ሳይ አባቶች ቤተ ክርስቲያን ሁልጊዜ ጠብቃ የኖረች ናት። ሀገርን፣ ታሪክን አስተማሪ ናት። ገብቶሃል? አስተማሪ ብላሽ ሲሆን ልጆች ተማሪዎች የተበላሸ ህይወት ነው የሚኖራቸው እና አስተማሪው ሲበላሽ ተስፋ ያስቆርጥሻል። አስተማሪው አርአያ መሆን አለበት። እኔ በአርአያነት በጣም አድርጌ አምናለሁ። በጣም
ቢናገሩም በእርሱ አንደበት ያምርቦታል። እውነት ለመናገር ለ86 ዓመታት በጽናት ሳይፈተኑ በብዙ አገልግሎት ስለቆዩ እስኪ ወደ ጅቡቲና ኬንያ ደግሞ እንሂድ።
በጣም
እስኪ እንግዲህ ከጵጵስናውን ካገኙ በኋላ ማዕረገ ጵጵስናውን ወደ ጅቡቲና ኬንያ ነው የሄዱትና
ወደ ጅቡቲና ኬንያ ያስደንቅሻል። እኔም ራሴ እየቆየሁ ይደንቀኛል። ወደ ጅቡቲ የዲያቆን ማረፊያም የለም እንኳን ለቄስ ለምናምን። አንዲት ስደተኛ የምታስተናግድ ፖለቲካ የምታካሂድ ሴትዮ ነበረች። አስካለ ትባል ነበረ። በጣም ትረዳለች ስደተኛው። በዚህ መካከል እኛም ስደተኞች ነን እርጅና አልኩን። ይሄ ፖለቲካ ነው። በዚያን ዘመን ጳጳስ ሆኜ ሄጄ እኛም ስደተኞች ነን ማለት አምባሳደር ብርሃኑ ድንቃ የሚባሉ ጥሩ ሰው ኢትዮጵያዊ ልዩ ልዩ እና ምን አሉ አባታችን ሴትዮ ገደል እንዳትከትቦት አሉኝ። ጠርተው በሚገበሰው አምባሳደር የኔ እናት ይስሙኝ በሞቴ አልኩኝ። እሰው ፖለቲካዋን ይከታተሉ፣ እኔ ደግሞ ሃይማኖቷን እንካፈላት። ምንም ሃይማኖት የላትም እና እኔ ካት ብሎ ሳቅ፣ በጣም በጣም ሳቅ። እሺ እንደበል ግን በእውነቱ እንደው ሁኔታናየና እኒህ ሰውዬ ጋር ምን በሳምንቱ ትልቅ የክብር ግብዣ ተደረገና እና ገህድነ በጣም ትልቅ ግብዣ ኋላ ውሃ ሲቀርብ አይ እንዲህ አሁን አልጠማኝም ስል እንዴ ጅቡቲ መጥተው ውሃ አልጠማኝም እንዲያው ተመርጠው ተፈልገው ነው የተላኩ ማለት ነው አሉ። እንደውም እንዲያው ብዙ ጊዜ ውሃ አይጠማኝም ይህን ያህል ማለት እና እሰው ፖለቲካውን እኔ ሃይማኖቷን የላትም እና እሷ ብዙ ረዳችን ነው። እውነቱን ለመናገር ምንም የለም። በደረጃም የ4 ኪሎ ፎቅ ሁሉ ደርግ ወስዶታል። ምንም ገንዘብም የለንም። መኪናም እንዲገዛልኝ ቤትም አዚያ ክራይ በዚያ በደረጃ በዚያ በውጭ ደረጃ አይችልም። እኔ ነኝ ራሴ አንተ መድኃኔዓለም ምን ያልኩት ከዚህ ላይ መስቀል ሳላቆም እንዳትገለኝ
ቤተክርስቲያን ሳያቆሙ
ነው። ግን ይገርምሻል የኔ እናት የለመኑትን አይነሳም አምላክ። የፕሮቴስታንቱ የካቶሊኩም ሁሉም የግሪኩም የምኒልክ ባቡር ሲገባ አብሮ የገባ ነው። አሁን በመጨረሻ ግን የተሰራው የኛ ሄደሽ ብታዩ እንዲሁ ልክ ልዩ ቤተ መንግስት ልዩ ውበት ያለው ካቴድራል ነው የተሰራው። ይሄ እግዚአብሔር ታላቅ ነው። ስራው እጹብ ድንቅ ነው። ደግሞ ጨረታ የሚጫረት ፈርተው እምቢ አሉኝ እነዚህ አበሻዎቹ። ለምን የህንፃ መሳሪያችንን ቢያቃጥልብን ይህ አክራሪ፣ ለምን በዚያን ወቅት ኮሚኒስት ነን፣ ምዕራቡም ተጣልቶናል፣ አረቡ ዓለም ሁሉ ጠልቶናል። በዚህ የተነሳ ፈሩ። ብድግ ብሎ እስላሙ አሊ አሪፍ እኔ እሰራዋለሁ ብሎ መጣ። ይህ ግን ፈኑ መላኩ አዳኖሙ መላኩን ልኮ አዳነችው የሚል ቃል አለ። እንዲሁ እንደዚያ ነው የምቆጥረው። በጣም እኔን ወደደኝ። እንዲሁም ገብርኤል ከሚባል ኤልያስ ቢባል ጥሩ ነበር ቤተክርስቲያኑ አሉ። መጥቶ እኮ ነው አዲስ አበባ ለሲኖዶስ እና ተሰራ፣ አእምሮ ተሰራ።
የመጀመሪያው ቤተክርስቲያን ነው በጅቡቲ እንግዲህ።
የመጀመሪያው ውበት ያለው ያው ውስጥ ውበት ያለው።
ኦርቶዶክስ ቤተክርስቲያን። ኬንያም በተመሳሳይ አይደል ብፁዕ አባታችን? እንዳው ያው የእርስዎ ነገር።
የኬንያማ ያን አስጀምሬ የኬንያ ያበሳጭሽ አበሳጫል አንቺ እናቴ፣ የታላቋ ቤተክርስቲያን ታላቅ ባለ ታሪክ ሕዝብ እንደ ባይተዋር ሆኖ በስደት መታየት መጥፎ ነው። የግሪኮቹ ሲኖር፣ የፕሮቴስታንቶቹ ሲኖር፣ ሁሉ ሲኖር እና በኬንያ ደግሞ ሂድ አሉኝ። እኒሁ አቡነ ተክለ ሃይማኖት በትርፍ ተጀምሯል። ደግሞ ስሄድ $100,000 በስሜ Archbishop ኤልያስ በስሜ የስዊስ ባንክ ቼክ በስሜ እኮ ነው።
ማን ነው ያዘጋጀው?
እሳቸው ይሰጣቸው በዚህ በስማቸው አሉ። በፊት መጀመሪያማ ዶላር ከየት እናገኛለን ሲባል World Vision ይሰጠናል፣ ራሱ ዶላር ያስገባል፣ እኛ የኢትዮጵያ ብር እንሰጠዋለን። እኔ ነኝ ካሳንቺስ ነበረ ስንጠይቅ አንዲት ሴት ናት ትዝ ትለኛለች። አይ እኛ ከብሔራዊ ባንክ ጋር ጥሩ ግንኙነት ስላለን ብሔራዊ ባንክ ከፈቀደ እኛ ዶላር ቼክ አለን እንሰጠውታለን። ሂጄ ታደሰ ገብረ ኪዳን የሚባል የብሔራዊ ባንክ አዛዥ ነበር። ጥሩ ክርስቲያን፣ ጥሩ ሰው። ሂጄ ስቆጥ ስለምን ተቆጥቼ ነው ይገርምሻል። አንድ ሰው ቆይ በኋላ እነግርሻለሁ፣ በሀገር ወት ሰው የሚለምን ተቆጥቶ ነው የሚለምን ተሳድቦ ነው የሚለምን አለኝ። አዎን አልኩት። ሎስ አንጀለስ ሂጄ ተሳድቤ ልለምን ሂጄ ለሱዲን አንድ ጸሎት ቤት ተሳድቤ ቆይ ቆይ እሱን ጨርሼ እነግርሻለሁ። እና
100,000
ዶላር ሰጡኝ። ስሄድ ይዤ ስሄድ ልመዘገብ ቤት አልግዛ ያንተን ድርጅት አንመዘግብም አሉኝ። ለምን ማነሻ ጻፉ። በጆሞ ኬንያታ በቀዳማዊ አፄ ኃይለ ሥላሴ ፍቅር ጊዜ አፍሪካ የእናንተ በሚባልበት ጊዜ ሳትመጡ አሁን በኮሚኒስት ሀገራችሁ ኮሚኒስት ሆኖ ሌላ እያካሄደ ብዙ ትርምስ እየተካሄደ እኛንም ወደዚያ ለማስገባት ነው። በቤተ ክርስቲያን ውስጥ አካባ አሰማሰቡ ብስራተ ወንጌል ተወርሷል። ያን ጊዜ ሄደው ኬንያ ላይ ቦታ ይዘዋል። እነሱ ጽሕፈት ቤት አቋቁመዋል። ይህን ተወርሰዋል። የእኛ ማስታወቂያ ሚኒስትር ምንም የለንም ነበር። ጊዮርጊስ አጠገብ ነበር። የኛ እንዲያው ተልካሳ ነበር። ደርግ መጣና እሱን ወረሰና ዓለም አቀፍ ትልቅ ጣቢያ ስለነበር ብስራተ ወንጌል እሱን መሳሪያ ያደረገው እና በዚያ ተበሳጭተው ወደው ኪጋሊ ላይ ሬዲዮ እያስተላለፉ ጽሕፈት ቤታቸውን ከዚያ ላይ እነሱ በሚገባ ደንበኛ አንተን ቤተክርስቲያን አንመዘግብም አሉኝ። አይ ልመለስ ነው እኔ ይህን ቼክም account ባንክ አላስገባም ሳይመዘገብ ለምንድን ነው ለኬንያ መንግስት ይህን የማስገባ? ልመጣ ነው ብዬ ቴሌግራም ሳረግ አይ ህዝቡ እየተሰበሰበ ከሆነ በጊዜያዊ የምትገለገል ከሆነ በስምህ ቤት ግዛና ህዝቡን ሰብስበዋል።
ገንዘቡ የቤተ ክርስቲያኗ ነው፣ ግን በእርስዎ ስም ይሁን
በስሜ ግዛ፣ በስሜ ገዛው። ሂጄ እንደው ልንፈትሽ እንትን ኤምባሲውን እናንተው ትገዛልኝ እንደው እንዲህ አሉ። እኔ ከበደኛ እንዴ አመንዎት እሶ ይሄማ እሶ ነው የእሶ በስሜ ገዛው Archbishop ኤልያስ compound። በዚያ ህዝብ እየተሰበሰበ እና ሰላይ ይመጣ ነበር እሑድ እሑድ ህዝቡ ከተበተነ በኋላ እያለ ይሄ እንግሊዝ ሁለት እና ወዲያው የሞትኩኝ እንደሆነ በድንገት ይህን ነገር መናዘዝ አለብኝ አልኩኝ። አንድ የህንድ ጠበቃ ፈለግኩኝና ያስኩኝ። አይ ስትናዘዝ ሁለት ሰው ያስፈልግሃል አለኝ። ማንን? ሊቀ ስልጣናት ገብረ ስላሴ የሚባሉ የስላሴ ሊቀ ስልጣናት የነበሩ በኋላ አቡነ አረጋዊ ተብለው የሞቱት ሊቀ አቡነ ዜና ማርቆስ የፓትርያርኩ ረዳት ነበሩ። እነሱን ሁለቱን ሰጠው። ኋላ ያሉት ሰዎች ለምስክርነት ንዛዜ ምስክርነት እኛ አንበቃ ብለን እሰው አዲስ አበባ ሰው ፍለጋ ሄዱ አሉ። ብዙዎቹ በጣም ትልልቅ መኳንንቶች አሉ፣ እዚያ ነጋዴዎች፣ ሚኒስትሮችም የነበሩ ናቸው። አይ እናንተ ነጋዴዎች ናቸው፣ እነዚያ ቄሶች ናቸው። እናንተ ነጋዴዎች፣ ከነጋዴ ቄሶቹ ይሻላሉ ብዬ ነው። እና ተናዘዝኩ። ይሄ ንብረት በድንገት የሞትኩኝ እንደሆነ የኢትዮጵያ ንብረት መሆኑ የተናዘዝኩኝ። ከዚያ በኋላ ተመዘገበ፣ መዘገቡልኝ። እኔም አዘንኩኝ በጣም ልዩ ነበር የኬንያው እና አዘንኩኝ። ተመዘገበ። ሲመዘገብ እኔ ስገዛ ያልደከምኩትን ከእኔ ስም ወደ ኢትዮጵያ ቤተክርስቲያን ላዛውር ያልኩ ከዚህ መተፈረም ስባል በመዘጋጃ ቤቱ፣ በመብራት ኃይሉ፣ በቴሌኮሙኒኬሽኑ በሁሉ ደከምኩኝ። መቼም
ለምነው ነው ያዞሩት ተባለ አይደል?
ለምኝ ነው በጣም በጣም በግድ በግድ አዎ፣ ለምን የሞትኩኝ እንደሆነ ደግሞ ማታቱ የሚባል ታክሲ አለ፣ ሰው ይገላሉ ልጅ እና በዚያ ነው መሄድ ሁልጊዜ እና በግድ ያንን አዞርኩኝ። እናቴ ደስ አለኝ፣ መንፈስ የዘረካ እዚያው አዎ ነፃ።
ነፃነት ይኖራል። አንድ ታሪክ ሰማሁ ብፁዕ አባታችን፣ ትክክል መሆኔን ያረጋግጡልኛል። የኬንያ ፕሬዚዳንት አግኝቶት እንደው ኢትዮጵያ ቤተክርስቲያን ዘገየች ለምን አልመጣችም ብሏቸው ያውቃል አሉኝ። ውሸት ከሆነ እንግዲህ ያርሙኛል።
ፕሬዚዳንቱ ሳይሆን ሁሉም የኬንያውያን ጠይቀውኛል። እንዴት የኢትዮጵያ እነዚያም ታሪኩን ይዘው ነው። በግሪክ ቤተክርስቲያን ስንማር ታሪክ φως μεγάλη φως στην Ανατολική Αφρική፣ በምስራቅ አፍሪካ ትልቅ የክርስትና ብርሃን ወጣ ተብሎ ነበር። ይህም ብርሃን መላውን አፍሪካ ያዳርሳል ተብሎ ነበር። እንደታሰበው አልሆነም፣ ከዚያው ተዳፍኖ ቀረ ብለው ያስተምራሉ እነሱ። ይህን ያውቃሉ እነሱ። ሳትመጡ ድሮ አሁን በኮሚኒዝም ዘመን መምጣታችሁ ይሄ የሁሉ የኬንያውያን ነበር። ጠየቀኝ። እሷ እዚያ መጀመሪያ ተጠርቼ አልነበር?
አዎ አዎ።
መታችሁ ስለማታውቁ ነው አለኝ። አይ እኔ አጥንቼ ነው የሄድኩኝ። እንደምትመጣለህ ቀጠሮ የተያዘ ቀደም ብሎ እኔ ስመጣ አሁን ቤቴ ነው ብዬ ነው የመጣው። የጀርመንም ቤተክርስቲያን ሳቋቁም ከሩቅ የምናውቃት ታሪክ ከጓሯችን መጣችልን ነው ያለ። የሉተር መጽሐፍ ትልቁን ያውን ሽልማት ሰጡ። እኔ ግን ይሄ ይደርስብኝ እንባ የመጣ በኋላ ስንመቃ ቆመ። እኔም ቆምኩኝ። በጣም በጣም አለቀስኩኝ። ይገርምልሻል። በጣም ስሜት በጣም ብሶ የነበረ እኛ አሁን ወደ አፍሪካ ቀደም ብለን ያልመጣ ነው ከቅኝ ግዛት ታሪካችን ስንከላከል ስለኖር እንኳን ለወንጌል ትምህርት ዘመን ጊዜ ልናገኝ ቀርቶ ራሳችን ያንን ነፃነታችንን ከኮሎኒያሊዝም ስንከላከል በመኖራችን ነው እንደዚህ ሆና አፍሪካም ጠቅላላ እንትን ያለች። እንዲያው በነገራችን ላይ በጣልቃ አስገባሁት እንጂ አንድ ፕሮፌሰር ከሱዳን ለሚሽነሪነት የመጣ ነበረ። ያችን ታላቅ ቤተ ክርስቲያን ለሚሽነሪ ሁኜ በመሄድ አሳዝናኝ ታላቅ ቤተክርስቲያን እንዲያውም እሷን ኢኮኖሚ እየረዳነ እሷ ወንጌሉን ብታካር ኑሮ የበለጠ ትልቅ ውጤት ይሰጥ ነበር ብሎ መስክሯል። አዎ።
እንግዲህ ታሪኮት ብዙ ስለሆነ ብፁዕ አባታችን ሰብሰብ እያደረኩ ነው የሚጠይቀውት። እንግዲህ 1973 ወይም አጠቃላይ የደርግ ዘመን በተለይ እናንሳና በጣም ሃይማኖት በጣም ፈተና ውስጥ የገባበት፣ ሃይማኖት የለም የተባለበት ጊዜ ነበርና ያን ዘመን እስኪ ያስታውሱ። በተለይ እንደ እርስዎ ላሉ የሃይማኖት አባቶች ከባድ አልነበረም ወይ ዘመኑ?
ከባድ ነበር።
እሺ።
ነገር ግን እነሱ ግን ይህን ያህል የኢኮኖሚ ኮሚኒዝሙ ናቸው እነሱ። ያን ጊዜ መሳሪያም ስለተከለከሉ ከአሜሪካ ቶሎ ዝል ብለው ወደ ምስራቅ ሄደው የገቡበት አማኞች ናቸው። እኔ በዚያን ጊዜ የነበሩትን ሰዎች ኮሚኒዝም ለማለት ትንሽ ለምን ያ ኮሚኒስቶች ናቸው። በተግባር ይህን ያህል በየቢሮ ሄጄ በጣም እንደ እንትን ያሉኝ ሰዎች አሉ አይምሰልም። ያን ጊዜ የዛን ጊዜ የነ መንግስቱ ኃይለማርያም ወደዚያ ጉዞ የድንገተኛ ጉዞ ነው፣ ግድ የለሽም። ለዚህ በሶማሌ የነበረ ጦር መሳሪያ ሶማሌ የራሽያ ለብዙ ለስንት 17 ዓመት በጣም በትልቅ በመሳሪያ የተደራጀ የሶቪየትን መሳሪያ የታጠቀች እኛ የሰላም ሀገር እያሉ የእኛ ንጉሥ ግን ዝም ብሎ ባዶ ስለነበሩ እንደ የሰላም ሰው የተባሉ እሱስ እንዲያው እናቴ እኔ እናት እነዚያን ኮሚኒስት እኔ በዋሽንግተን ዲሲ ብዙ ጊዜ የደርግ አገር ወዳድ ደንቆሮ ነው። አገር ይወዳል ደንቆሮም ነው። ይህን ነው እኔ በዚች ነው የማመን እንጂ ይህን ያህል ኮሚኒዝም ይሄ ጠቅላላ ይሄ በኮሚኒዝሙ እኛ ሰነፎች ካልሆነ በስተቀር ዘዴ የሌለና ብልጠት የአስተዳደር እንትን የሌለን አዋቂዎች ብዙ የሌሉበት የተካባ ደግሞ ክፉዎችም ነን። አሁን አቡነ ተክለ ሃይማኖት አቡነ ቴዎፍሎስ ታስረው አቡነ ተክለ ሃይማኖት መጥተው ሊቀመጡ አይገባም ነበር። በመሰረቱ ገብቶሻል። በቀኖና መሰረት አዎ። ግን መሰረታችንን እንደ ሌላው እንደ ምስራቅ ኦርቶዶክስ የጠነከረ ቀኖና የተማርን በአንድነት ያለነ ማንሳሳብ ይሄ እንትኔ አገሬ ምናምን እንደ እኔ ወገኔ ማንል ብንሆን ኑሮ እሳቸው አይገደሉም፣ እነኛውም አይሾሙም ነበር፣ እኛኛውም አይገደሉም ነበር።
ውስጥ ያለው መከፋፈል አግዟል።
የጅሎች ያልበሰሉ እኔ በታባቱ ይከራከር መጥቶ አደባባይ ያልበሰለ ጅል ስለሆነ እንጂ ቀኖናው አያዝም። ያ ሰውዬ ለዚህ ነው በዚህ ገብተው ነው እዚህ ግብፃውያንም እኛን አሁን የኬንያን ቤተክርስቲያን እኛንን ቤተክርስቲያን የለችም የኢትዮጵያ እኛንን እያለ ስደተኛውን የሚሰበስብ ነበር አንድ ጳጳስ፣ የግብፅ ጳጳስ። እዚያ ስሄድ ግን እኔን በጣም እዚያ አብሮ የታገለው ለሴት ሆነ። ስለዚህ የደንቆ ሀገር ወዳድ ደንቆሮ ነው። ይህን ሀገሩን ይወዳል፣ ባህላችን ይችላል፣ ዘዴም የለው ምንም የለውም። እና የተበደልነው ይሄ ወታደር እንትን ከካምፕ ወጥቶ መግዛቱ ጥሩ አይደለም። ይገርምልሻል። ብልህነትና ብስለት የሌለው ሆኖ ነው እንደዚያው ነገሮች የተበላሽ።
ግን በጣም እርስ በርስ መጠፋፋት የነበረበት እንግዲህ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ
ስነ ምግባር ስለሌለ ወጣቱ ይሄ ደግሞ ኃላፊው ንጉሱ ናቸው። ግድ የለሽም ግድ የለሽም ንጉሱ ኃላፊው። ለዚህ እኔ ድሮ አንተ መነኩሴ ዝም ብለህ ትምህርትና አትማሪ የሚል ነበር። አንድ አምባሳደር አሁን ወደ የኩባ አምባሳደር ሆኖ ሞተ፣ አረፈ። ባለፈው ሳምንት ባለፈው ወር 2 ወር በዚያ በሰኔ ነው መስሎኛል። እና ተመነኩሴ ዝም ብለህ ትምህርት ተማር ይል ነበር ሲል ነበሩ። መጠፋፋት የመጣው ስነ ምግባር አልተማረም ትውልዱ። ሞራሉ ሌላውን የግሪክ እንደ ያሉ ነው። ኦ ሴሙ ኦ ማርያም ኦ የኔ አምላክ ኦ የኔ እመቤት የኔ ማርያም ይላል። ይሄ ትውልዱ ባዶ ነበር። ከባዶነት መጥቶ የሚያጠፋፋ የኮሚኒዝም ነጭ ሽብር ቀይ ሽብር ከባድ ነው። የዚህ እኮ በጣም አንቺ እናቴ እኔ እዚያ ማዶ ሁኜ ነው። ይልቁንም ከዚህ ውስጥ ካላችሁት እኛ አቴና ሁነን የምንሰማው እኛ ነበር ንጹህ አድርገን የምናየው።
እና ስለዚህ ስነ ምግባር የጎደለው ትውልድ ስለነበረ ነው። ስነ ምግባር ባይጎለው ኖሮ በ secondary ትምህርት ቤት አንቺ በልብስ በጳጳስ ልብስ 12 እንትን አንድ ዓመት የደገመች ልጅ አግኝቻለሁ ግሪክ ሀገር። ፈተና ስትጽፍ 11 ላይ 11ኛ ክፍል የጳጳሱ የሚለብሰውን ለቄሱ የቄሱን አዘዋውራ ጻፈች። ይህ እንግዲህ ዶግማ፣ ቀኖና፣ የቤተክርስቲያን ታሪክ፣ አዲስ ኪዳን፣ ብሉይ ኪዳን የሚለውን ተይው። በቄስ ልብስ አመት ደግማለች። እስከዚህ ድረስ ነው ጥንካሬያቸው። ሞራል ትውልድ ሞራል ቢስ ስለሆነ ነው የተላለቀው። ያን ጊዜ
ከንጉሱ ጊዜ የጀመረ ነው ነው የሚሉኝ።
እሳቸው ናቸው ያበላሹት። ይቅርታ አድርግልኝ፣ እንዲሁም መድኃኒዓለም ይቅር ይበለኝ። ጥሩ አርጌ 40 ዓመት ከሚገዙ 30ዋን ገዝተው 10ዋን ሰጥተውነ ቢሆኑ አክሊሉ እንኳን ኢትዮጵያን አፍሪካን ሊያስተዳድር ይችል ነበር።
የኖሩበት ዘመን ስለሆነ
እንዳርጋቸው ተይ፣ እሱ ያማል ያመኛል።
ምን ላይ ነው ያልሰሩት ብለው ያስባሉ? ምን ላይ ስላልሰሩ ነው ትውልዱ ለዛሬም እንዲጠቅመን ብዬ ነው። ትውልዱ ከስነ ምግባር የወጣው በምን መንገድ ነው? ለምሳሌ በትምህርት ነው?
በስነ ምግባር አየሽ አልተሰጠም። በሌላው ዓለም ከ12ኛ በኋላ ነው ደይደክ እንደ ሲራክ እጅህን እሳትና ውሃ አቀረብኩልህ እጅህን ወደ ፈለግከው ክተት የሚል አለ። በዚያ በሲራክ ላይ እስከ 12ኛ ድረስ በእንትን ቁጥጥር ውስጥ ነው ያ ልጅ። ወጣቶች 12ኛ በኋላ ነው ነፃ የሚሆኑት በፈለጉትን ትምህርት በፈለጉትን መከታተል እንጂ እስከዚያ ድረስ ሞራል፣ አገርህን፣ ባህልህን፣ ታሪክህን ያ ትውልድ መሆን አለበት። ትውልድም ደግሞ የሚቀረጽ በወጣት በልጅነት ነው። እኔ በህፃንነት የያዝኩትን አሁን በጭንቅላት የያዝኩትን ቅኔ ብነግርሽ ገና ይገርምሻል። የዛሬ 50 ዓመት በዚህ ውስጥ የተጻፈ እና እሳቸው አገሬ ጋራ ነው ማለታቸው መጥፎ ነው። አዎ አገሬ ጋራ ነው ለትውልድ አይጠቅምም። ስነ ምግባርም የጋራ ነው። ያ ትውልድ በሞራል ቢታነጽ ኖሮ ብዙ ነገር ይሰራል። ያ ትውልድ ወደ መጠፋፋትም አይሄድም።
የአገር ፍቅሩ ከስነ ምግባር ጋር አብሮ መሆን ነበረበት።
በጣም አገርህን ውደድ። እንዴ አንቺ እናቴ፣ እንዴ እኔ የሳኩት reader 5 6 ላይ ስለ ፈረንሳይ revolution ያስተምራል ለ secondary ተማሪ። አንድ ነገር ጦር እያስተማረ ሰላም ነው ትልት እንዴት ሳንሱርም መሆን ነበረበት ትምህርት ቤቱ። ትምህርት ሚኒስትሩም የዋህ ነው። ለትውልዱ ሀገርን የሚገነባ ሳንሱር የሆነ ነገር መቅረብ ነበረበት። ጅል ነው እሱ፣ ጠቅላላ ጅል ናቸው እሳቸው። እሳቸው ላይ ትንሽ ይገርምልሻል። ድሮ ወጣት መነኩሴ ሆኜ ነው፣ በጣም በጣም ልጅ ሆኜ ይሄ ከነ ፕላቶን የእኛ የቅኔው ትምህርት ቤት ከነ ፕላቶን ፍልስፍና ይበልጣል። ይገርምልሻል። እነ ፕላቶንስ አንድ ነገር ተርገው ምናምን፣ አንቺ እኮ ቅኔ ማለት በህዋው ገብተሽ ይሄ ወርቅ ይሄ ሰም ብለሽ ብለሽ እና ከነ ፕላቶን ይበልጣል የኛ የቅኔው። ይህን ተምረሽ ወደዚያ ስትገቢ ለምን የሚል እንትን እና እሳቸው 40 ዓመቱ ግዛት ጎድቶናል፣ በጣም ጎድቶናል። ይገርምልሻል። አዎ monarchy እንደ ደግሞ እሳቸውም ተጎድተዋል፣ እኛን ተጎድተናል። ስዊድን ሀገር ዘውድ እንትን ንጉሱና ንግስቲቱ እንግዳ ሲቀበሉ እቀናለሁ። እኛ እኮ ከብሉይ ኪዳን ከትልቅ የረዥም ዘመን ያለ ለባህል እንኳን የሚቀመጥ በትክክለኛ ባህልሽ ብለሽ ብታስቀምጪው ነገር እኮ ነው። ያሳዝነኛል እሱ እንኳን እናቴ።
መስከረም ሚዲያ የዘመን ድልድይ። Subscribe ያድርጉ፣ ለሌሎችም ያጋሩ።